አሲድ እደፋለሁ የሚል ቃል ከአንደበቴም ካፌም አልወጣኝም። እንደዚህ አይነት ስብናም የለኝም። እንደዚህ አይነት ቆሻሻም ሰውም አይደለሁም። ቸሩ ታመመ ገድ እኔ የታመምኩኝ normal በሌላ በሽታ ነው፣ ሌላ ጊዜ የምታመመው ነው እንጂ ፍቅር ይዞኝ ምናምን ገለመዴ አይደለም እየታመምኩ ያለሁት ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። እንግዲህ ከሰሞኑ እጅጉን የተገረምኩበትና የታዘብኩበት ነገር እጅግ በጣም ገርሞኛል። ምክንያቱም ብዙዎቻችን ነገሮችን በደንብ ሳናዳምጥ ሳንሰማ ለማሰራጨት share ለማድረግ በጣም እንፈጥናለን እና በጣም ብዙዎችን ዩቱበሮችን የታዘብኩበት ሁኔታ አለ ማለት ነው። ምክንያቱም ከሰሞኑ ከለምለም እና እንዲሁም ደግሞ ከቸሩ ራስ ያልወረዱ ብዙ ዩቱበሮችን ተመልክቻለሁ። በቃ ሁልጊዜ ስለ ቸሩ፣ ሁልጊዜ ስለ ለምለም ከራሳቸው ያልወረዱ ዩቱበሮች አሉና እጅግ በጣም ትዝብት ነው። እውነቴን ነው። እንግዲህ ብዙ ጊዜ ለምለም የምትናገረው ትክክለኛ መንገድ አለ፣ እንዲሁም ሌሎችም ትክክለኛ መንገድ የሚናገሩት መልእክት የሚያስተላልፉት ነገር አለ። እርግጥም አዎ ብዙ ጊዜ እንመለከታቸዋለን። ቸሩም ከእሷ ጋር እሷም ከሱ ጋር የተለያየ ነገር ሲያደርጉ እንመለከታለን። እንግዲህ አንድ ሰው የሚቀርበው በእህትና በወንድም በፍቅረኛሞች ሊሆን አይችልም። ብዙዎቻችን ነገሮችን ሳናዳምጥ በደንብ ተረጋግተን ሳንመለከት ብዙ ነገር እንተቻለን። እውነቴን ነው የምላችሁ። እንግዲህ ቸሩና ለምለም የራሳቸው የህይወት ታሪክ ሊኖራቸው ይችላል። ምክንያቱም ቸሩን የምታፈቅረው ከሆነ እሷ ናት የምታውቀው። ቸሩ ለምለምን የሚያፈቅራት ከሆነ እሱ ነው የሚያውቀው። ስለዚህ ሌሎቻችንም ከመተቸት ውጭ ሌላ ምንም ስራ የለንም እና ብዙዎቻቸውን ታዝቤያለሁ። ምክንያቱም ለሰው ልጅ መልካም ብታስቡ የተሻለ ነገር ነው። መጥፎ ነገር አታስቡ። እውነቴን ነው የምላችሁ። ህመም ሲታመም ህመሙ ህመማችሁ ይሁን፣ ደስታውም እንደዛው። እሱ በአሁን ላይ ጤናው ተናውጦ በበሽታ ላይ እየተገኘ እየተመለከታችሁት፣ ለእሱ ግን በጣም ህመም የሆናችሁበት በጣም ብዙዎቻችሁ ዩቱበሮች ናችሁ። ከበሽታ ላይ በሽታ የሆናችሁበት ዩቱበሮች ናችሁ። ምክንያቱም እናንተ ለጥቅማችሁ የእሱን ግን ልብ መሰበር አልተመለከታችሁትም እና በጣም ሰሞኑን ታዋቂ ነን የሚሉት ዩቱበሮች ፉን ፉን ሲሉ እመለከታለሁ። እውነቴን ነው የምላችሁ። እኔ አለባብሰው ማለፍ አልችልበትም። ያው ተመልካችም ካለ ይኖር ከአንድም ከመቶ አንድ ተመልካች ሊያዩ ይችላል እና እውነቴን ተናግሮ ከመሸበት ይደር ይባላል እና ስለዚህ ማለባበስ አልወድም። እውነታውን ነው መናገር የምፈልገው እና ያው ከሰሞኑ እንግዲህ ፉን ፉን እያሉ ታዋቂ ነን እያሉት ዩቱበሮች ስለ ቸሩ ብዙ ሲተቹ እንመለከታለን። አሲድ ሊደፋ ነው፣ ክሎሮክስ ሊጠጣ ነው ሲሉም ሲናገሩ ተመልክተናል። ለቸሩ ይህ ተገቢ አይደለም። ምክንያቱም ብዙዎቻችሁ እንግዲህ ታዋቂ ነን ታወቅን ብላችሁ ስለ ሰው መጥፎ ነገር ባታወሩ መልካም ነገር እያስተማራችሁበት እለፉ። ስለ ሰው መተቸት ይቅርባችሁ። ሌላ ነገር ተቹ። ሌላ እኮ ሞልቷል የሚተች ነገር በጣም ብዙ ነገር አለ የሚተች ነገር፣ ግን ከሰው ራስ አልወረድንም ልንወርድም አልቻልንም። ስለዚህ ለምለም የራሷ የሆነ ህይወት ሊኖራት ይችላል። ቸሩም እንደዚሁ እሱ ባልጠበቀው እሱ ባላሰበው ነገር አሲድ ሊደፋ ነው፣ እንዲሁም ክሎሮክስ ሊጠጣ ነው፣ በፍቅሩ ነው የታመመው፣ በለምለም ፍቅር ነው እያላችሁ ስትበጠረቁ ወይም ፉን ፉን ስትሉ የነበረ ዩቱበሮች እንግዲህ ቸሩ ያስተላለፈው መልእክት አለ። ቸሩ እንግዲህ እኔ ካሁን በፊትም ያመኝ ነበረ እና ስላገረሸብኝ ነው እንጂ እኔ ፍቅር አይደለም ያመመኝ። እኔ ደግሞ ቸሩ አይደለም አሲድ አይደለም ክሎሮክስ፣ እኔ ለፍቅር ብዬ ምንም ነገር መስዋዕትነት አልከፍልም ሲልም ተናግሯል። እስኪ ምን ትላላችሁ? ፉን ፉን አደረጋችሁ። እውነቴን ነው። የሰው ልጅ እኮ ፍቅርን የሚገልጸው በክሎሮክስ መጠጣት ወይም በአሲድ መድፋት አይደለም። ፍቅር የሆነ የራሱ ፍቅር ነው እና ለሰው ልጅ ወደ መጥፎ ቦታ ለመገፋፋት አትቸኩሉ። እውነቴን ነው። ፉን ፉናችሁን በራሳችሁ ቤት ፉን ፉን በሉበት። እውነቴን ነው። እስኪ እንደ ራሳችሁ ተመልከቱት። ያ የልብ መሰበር ሊኖር ይችላል። እናንተ በተናገራችሁት እሱ ልቡ ሊሰበር ይችላል። አስቡ፣ ሰው ምን ያህል ቅስሙ እንደሚሰበር እያሰባችሁ። እውነቴን ነው። እኛ ነገሮችን ለማግኘት የራሳችንን ጥቅም ስንል የሰውን ልቦና መስበር የለብንም። እውነቴን ነው። እስኪ እውነታውን እየተነጋገር ነው ብናልፍ የተሻለ ነው እና ቸሩዬ እንግዲህ ዛሬ ላይ እንደተመለከትኩት እሱ ያው ጤና ላይ አይደለም እንደታመመም ተናግሯል። እኔ ያመመኝ በራሴ ከበፊት የሚያመኝ ህመም እንጂ የፍቅር ህመም አይደለም ብሏል። በቃ ሁላችሁም እንግዲህ ገብታችሁ check ልታደርጉ ትችላላችሁ። ምክንያቱም ሰው ራሱ የተሸከመው ተሸካሚ ነው የሚያውቀው፣ ያልተሸከመ ሰው ሊያውቀው አይችልም። እና ስለዚህ እንግዲህ ቸሩን ከቸሩ ራስ ወረድ በሉ። ለሚን ደግሞ በተለያየ ነገር ስትመለከቷት ለሚ ካልጋ ላይ ታየች፣ ለሚ ከሰማይ ላይ ታየች፣ ለሚ ከመሬት ላይ ታየች አትበሉ። እውነቴን ነው። አንድ ሰው በፍቅር ብቻ ሳይሆን በእህትና በወንድም የሚቀራረባል። ሌላው ደግሞ ስትተቹ የነበረው የተመለከትኩት የሚገርመኝ የሚያሳዝነኝ ነገር ለሚ ብዙ ጊዜ ከልጅ ቶፊቅ ጋራ ብዙ ነገር ያደርጋሉ። ያንን መልካምነታቸውን ሁለታችሁም እየተመለከታችሁ እናንተ ያላደረጋችሁትን ነገር ለሚ እንዲሁም ልጅ ቶፊቅ በተለያየ ቦታ እየተንቀሳቀሱ ምስኪኖችን ወገኖቻቸውን እንባቸውን ሲጠርጉላችሁ እየተመለከታችሁ እናንተ አዙራችሁ ለሚ የሄደችው ለፍቅር ነው፣ ለሚ የሄደችው ለእንደዚህ፣ ለሚ የሄደችው ወገኖቿን ለመርዳት የሚያለቅሱትን እንባቸውን ለመጥረግ ነው የሄደችው። ለሚ ደሴ፣ ውርጌሳ፣ ሀይቅ ብትል ምስኪኖቹን ወገኖቿን እየረዳች ነው፣ እየተመለከታችኋን ነው። ለሚ ጀግና ናት። ለሚ ለፍቅር አይደለም ብታፈቅርም ይገባታል። ለእሷ መልካም የሚያስብ ጥሩ እንደሷ ቀና የሆነ ሰው ካገኘችም ይገባታል። እውነቴን ነው የምላችሁ ለሚ ይገባታል። ስለዚህ እንደዚህ አትተቹ። ፉን ፉናችሁን እዛው ቤታችሁ ጨርሱ። ፉን ፉን አትበሉ፣ በሰው ህይወት አትግቡ። ስለዚህ ቆጠብ አድርጉት። ቆጠብ እያደረጋችሁ እንዳያልቅባችሁ ተጠቀሙት። እውነቴን ነው ያልቅባችኋል። ነገሮችንም እኮ በአንድ ጊዜ ዝርግፍ ዝርግፍ ስታረጉት ያልቃል። ስለዚህ እየቆጠባችሁ ለመናገር ሞክሩ። ቸሩዬ እንግዲህ ሙሉ ጤንነቱ ተመልሶ በቅርቡ ከለሚ ጋር ደስተኛ ሆነው እንደምንመለከታቸው ተስፋ አደርጋለሁ። ቸሩዬ ጨርሶ ያድንህ፣ አላህ ካንተ ጋር ይሁን። ብዙዎቻቸው እንግዲህ ዩቱበሮች ከበሽታው ይልቅ ዩቱበሮች ናቸው በሽታ ሊሆኑት የቻሉት እና ስለዚህ በሽታ አትሆኑት፣ ከቁስል ላይ ቁስል አትጨምሩት። እሱ በአራት ነጥብ ዘግቷል፣ አለቀ። እኔ ፍቅር አይደለም ያመመኝ ከበፊት የሚያመኝ በሽታ ነበር ሲልም በአራት ነጥብ ዘጋችሁ። እስኪ ዛሬ ምን ላይ ፉን ፉን ልትሉ ይሆን? በጣም ይገርመኛል። ታዘብኩት፣ እውነቴን ነው። ከሱ ይልቅ እኔ ብዙዎችን ታዝቢያቸዋለሁ እና ትዝብት ነው። ለሰው ልጅ መልካም አስቡ። ቸሩዬ ጨርሶ ይማርህ፣ አላህ ካንተ ጋር ይሁን። ደስተኛ ሆነህ ደግሞ አንተ በተራህ ደግሞ ፉን ፉን እንድትልባቸው ከወዲሁ ግብዣዬ ነው ማለት ነው። ምክንያቱም በአንተ ላይ እየተረማመዱ ነው። የማታደርገውን ድርጊት እንድታደርግ እየገፋፉ ነው። አሲድ የሚባል ነገር በጣም ትልቅ ነገር ነው። ስለዚህ አሲድ ለሱ የማይመከር ነው። ክሎሮክስም እንደዚሁ የማይመከር ነው። የሰው ልጅ ክሎሮክስ ስለደፋ አሲድ ስለደፋ አይደለም ፍቅሩን ብቻ የሚገልጸው፣ በተለያየ ነገሮች ፍቅርን ሊገልጽ ይችላል። እና እባካችሁ ወደ መጥፎ ስሜት ሰውን ለመገፋፋት አትሞክሩ ነው የምለው። ብዙ እንግዲህ ከሰሞኑ ታዋቂ ነን እያላችሁ ፉን ፉን የምትሉ ዩቱበሮች እንደ ራሳችሁ እንደ ህይወታችሁን ትጓጉላታላችሁ፣ ህይወታችሁን ትሳሱላታላችሁ። የሰው ህይወትንም እንደዛው እንደ ራሳችሁ ነፍስ መሳሳት ይኖርባችኋል ብዬ ነው የማስበው። ስለዚህ ቸሩዬ አንተም እንግዲህ ሙሉ ጤንነት ተመልሶ እንደዚህ በራስህ ላይ ሲረማመዱ የነበሩትን እያንዳንዳቸው አራት ነጥብ አራት ነጥብ እየዘጋህ እንድታልፍ ምኞቴ ነው ማለት ነው። ስለዚህ ለቸሩና እንዲሁም ለለሚ መልካም እድልን መልካም ምኞትን እመኝላችኋለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። መልካሙን ሁሉ እመኝላችኋለሁ ማለት ነው። ስለዚህ የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮና በሌላ ርዕስ እስከምንገናኝ